የመጀመሪያው አስተማሪያችን የሚሆነው ዶክተር ፋሲካ ቀለመወርቅ ነው። አመራር ነው፣ coach ነው። Team እንግዲህ በአማርኛ የእሱን ሙያ ለመናገር ያስቸግራል። ዋናው ነገር ግን በ leadership ላይ coach ያደርጋል። በ team building ላይ፣ በብዙ ነገር ላይ consultancy service ም ይሰጣል። ሌላው በጣም ደስ የሚለኝ ከእሱ ጋር ቁጭ ስትሉ ስለ ትዳር፣ ስለ ሚስቱ፣ ስለ በጣም ትሰማላችሁ እና የትዳር ነገር በጣም ነው የሚያንገበገበውና ጥሩ የትዳር አማካሪም ነው። የልጆች አስተዳደግም ላይ በጣም ጥሩ እውቀት አለው እና ይሄ በቃ everyday ትሰሙታላችሁ። አገኛችሁ አይደለ? እነሱ እዛ ላይ ስለሚሰሩ ተያዩ ማለት ነው እና በጣም በጣም ጎበዝ ነው። ስለዚህ ዶክተር መድረኩ ያንተ ነው።
እርቅ ከራስ የምወደው ዝግጅት ነው። ቀደም ብሎ post የሚደረጉትን ቪዲዮዎችን ነበር የማየው። ባለፈው ከዚህ በፊት የተዘጋጀው ላይ ግን in person attend አደረግኩኝ፣ የበለጠ ወደድኩት እና እዛ መጨረሻ ላይ ከአቶ ታፈሰ ጋር ተቀምጠን ነበርና የሚቀጥለው presenter እኔ ነኝ መሆን ያለብኝ ብዬ እዛው ነበር ወረፋ ያዝኩት። ስለዚህ ከተመልካችነት ከአዳማጭነት ወደ መድረክ መጥቻለሁ ማለት ነው። ብዙዎቻችሁ almost ሁላችሁም share የምታደርጉት፣ የምትናገሩት፣ የምታስተምሩት ነገር አለ ብላችሁ ካሰባችሁ come forward እና እርቅ ከራስን የበለጠ flourish እንዲያደርግ ብናደርግ ጥሩ ነው። እርቅ ከራስን የምወደው በተለያዩ ምክንያቶች ነው። ከነዛ ምክንያቶች አንዱ በተለይ አሁን ባለንበት ጊዜ በምንኖርበት ሰዓት በዓለማችን ላይ የምንሰማው ዜና፣ በሀገራችን በየቀኑ የሚያጋጥመን የምንሰማው ነገር በሙሉ ከግጭት ጋር፣ ከጦርነት ጋር፣ even ከ climate change ጋር የተያያዙ ነገሮች በሙሉ ሰው ከራሱ ጋር ሰላም ባለመሆኑ፣ ሰው ከራሱ ጋር በመጋጨቱ፣ ሰው ለሌላ ሰው ከውስጡ የሌለውን ነገር ደግሞ አውጥቶ መስጠት ስለማይችል የሚያስተምሩን አስተማሪዎቻችን፣ የሚያክሙን ሐኪሞቻችን፣ የሚመሩን መሪዎቻችን ከውስጥ ሰላም ከውስጥ ፍቅር ቢኖር ኖሮ ያንን ሰላምና ያንን ፍቅር ያጋሩን ስለነበረ ያ ነገር ደግሞ ባለመኖሩ አሁን የምናየው ነገር በሙሉ happen እያደረገ ያለው መሰረታዊ ነገሩ እሱ ነው ብዬ ስለማስብ ለዛ ነው ይህን ፕሮግራም የምወደው። ፍጹምንና ባለቤቷንም በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። እንደዚህ አይነት ትልቅ issue ወደ public space አምጥተው እንድንነጋገርበት፣ እንድንወያይበት፣ እርስ በርስ ሀሳብ እንድንቀያየር። እውነት ለመናገር በየቤቱ ይሄ ጉዳይ የማያሳስበው ሰው የለም። ከራሱ የተጋጨ ሰው ቤተሰብ ውስጥ በእርግጠኝነት ግጭት ይኖራል። ከራሱ የተጋጨ ሰው መስሪያ ቤት ውስጥ፣ ከራሱ የተጋጨ ሰው በማህበረሰብ ውስጥና በመጀመሪያ ሰላምን ልናመጣ የምንችለው ከውስጣችን ስለሆነ ይህንን ጉዳይ ጉዳይ ብለው አንስተው ወደዚህ ቦታ ስላመጡት እጅግ አድርጌ ላመሰግናቸው እወዳለሁ። ትልቅም ጉዳይ ነው እና ወደዚህ መጥቼ ደግሞ ስለዚህ ጉዳይ ለመናገር እድሉን በማግኘቴ it's really privilege ለእኔ ማለት ነው። በመጀመሪያ ስለ እርቅ ከራስ ሀሳብ የሰማሁት ከ16 17 ዓመት በፊት ይመስለኛል። አንድ ሆስፒታል ሄጄ እዚህ 5 ኪሎ አካባቢ አንድ ሆስፒታል ነበረ። መኪና ፓርክ ላረግ ስል ፓርክ የሚያስደርገው ሰው ከሌላ ፓርክ ከሚያስደርግ ልጅ ጋር ተጣልቶ ይመስለኛል እኔ ስደርስ እና ሰዎቹ ሊያስማሟቸው ፈልገው የሚያቀራርቧቸው አይነት ነገር ነበረ moment ኡ። እና ምን ይላል አንደኛው፣ ዝም እኔ ከእሱ ጋር መጀመሪያ ከራሱ ጋር ይስማማ ይላል። ያ ነገር ጆሮ ውስጥ ገባ። ሰው እሱ የተጣላው ከእሱ ጋር ነው፣ እንዴት ከራሱ ጋር ይስማማ ይላል? ምን አይነት አነጋገር ነው? መታረቅ አለመፈለግ ነው የሚል ግንዛቤ ነበር የነበረ። ከዛ በኋላ ግን የሚገርማችሁ ይሄ ሀሳብ ሁልጊዜ ጭንቅላቴ ውስጥ ነበር። ከዛ ባለፈ ከዛች moment ባሻገር ራሱ ምንድን ነው ከራስ መጋጨት የሚለውን ነገር አዘውትሬ እንዳስብ፣ እኔስ ከራሴ ጋር ሰላም ነኝ ወይ? ከራስ ጋር መጋጨት ምክንያቱ ምንድን ነው? ከራስ ጋር መጋጨት ምልክቱ ምንድን ነው? ከራስ ጋር መጋጨት ውጤቱ ምንድን ነው? የሚሉ ነገሮች ወደ አእምሮ ይመላለሱ ነበር። በእርግጥም ደግሞ በሚገርማችሁ ሁኔታ ስለዚህ ነገር ብዙ እያነበብኩ ብዙ እያወቅኩ በሄድኩ ቁጥር እኔ ራሴ ከራሴ ጋር ተጋጭቼ ነው። ብዙዎቻችን በሕይወታችን ስንኖር ከራሳችን ጋር የመጋጨት ሀሳብ የመጋጨት ጉዳይ እንዳለ በፍጹም አንገነዘብም። ምክንያቱም ያለንበት ባህር ውስጥ ዓለም ሁሉ እሱ ነው ይመስላል። አንድ እንቁራሪት አንድ ባህር ውስጥ ካለች ከዛ ውጭ ዓለም ያለ አይመስላትም። ከልጅነታችን ጀምሮ የኖርንበት የአኗኗር ዘይቤ ስለሆነ አንድ ሰው ወይም አንድ ሀሳብ ከዛ እስኪያወጣን የሚያወጣን እስኪመጣ ድረስ እንዲህ አይነት ሀሳብ አለን ብለን ስለማናስብ ከራሳችን ጋር ሳንጋጭ የኖርንበት የዋልንበት ቀን እንኳን ሳይኖር እኛ ግን ሰላም ነን እያልን እናስባለን። ከራሳቸው ጋር እንደተጋጩ ኖረው ከራሳቸው ጋር እንደተጋጩ የሚሞቱ ብዙ ሰዎች አሉ። ይሄ ደግሞ ተፈጥሯዊም ስለሆነ ወደ ውስጥ ገባ ስንል አንዳንድ ነገሮችን እንመለከታለን። ከራስ ጋር መጋጨት ምልክቱ ምንድን ነው? ምክንያቱ በተለይ ዋናው ምክንያት ምንድን ነው የሚለውን ነገር እናያለን። ግን ምልክቱ ምንድን ነው? ከራስ ጋር መጋጨት ምልክቱ ጭንቀት፣ ውጥረት፣ ንዴት እና የመሳሰሉ አሉታዊ ስሜቶች ተደጋግመው የሚያጋጥሙን ከሆነ፣ አብዝተን የምንኖርበት ህይወታችን በዛ ውስጥ የሚያቆየን ከሆነ በእርግጠኝነት እኛ ከራሳችን ጋር ተጋጭተናል። ከራስ ጋር መጋጨት ምልክቱ ይሄ ነው። ብዙ አሉታዊ ስሜቶች አሉ። እነዛን ስሜቶች በማስተዋል፣ እነዛን ስሜቶች በማሰብ፣ በመመልከት በእርግጥም እኛ ከራሳችን ጋር ሰላም ነን ወይስ ተጋጭተናል የሚለውን ነገር መለየት እንችላለን። ተፈጥሯችን በደስታ፣ በፍቅር፣ በመተሳሰብ እንድንኖር፣ ነገር ግን አሁን ደግሞ የምንኖርበት ህይወት የተቃራኒ ስሜት ወይንም ደግሞ ከዛ ጋር የሚጋጭ አሉታዊ ስሜት በሚሆንበት ጊዜ የሚያጋጥመን ነገር ምንድን ነው? ያ ውስጣችን ያለው እውነተኛ ተፈጥሯችንን ስለማንኖረው conflict ሆኖ በውስጣችን ግጭት ሆኖ የሚመጣው እሱ ነው ማለት ነው። ተፈጥሯችን ሰላም፣ ፍቅር እንደሆነ ለማወቅ ልጅነት ጊዜያችሁን አስታውሱ። ከቤት ሂዱና የልጅነት ፎቶአችሁን ተመልከቱ። መንገድ ላይ የምታገኟቸው ማንንም የትኛውንም አይነት ህፃን ተፈጥሮ ልብ ብላችሁ እዩ። ህፃናቶች ለሰው ፍቅር አላቸው። ህፃናቶች እከሌ እከሌ ሳይሉ ወደ ሰው ይቀርባሉ። አይደለም አይደለም እንዴ? እኛም ደግሞ ህፃናቶችን መሳም፣ ህፃናቶችን ማቀፍ፣ ህፃናቶችን መንከባከብ ደስ ይለናል። አይደለም? ስለዚህ የእኛም ተፈጥሮ ልክ እንደነዚህ ህፃናት የእኛም ተፈጥሮ ይሄው ነበረ ቀደም ባለ ጊዜ። በምንኖርበት ሂደት ግን የአእምሯችን አፈጣጠር ለእኛ አመቺ የሆነ ለእኛ የሚጠቅም የኑሮ ዘይቤ የኑሮ ዘዴ ማምጣት ስለሆነ በተለያዩ አጋጣሚዎች በህይወት ከምናገኛቸው ነገሮች የምንማራቸው ነገሮች ለዛ ስትራቴጂ የሚሆኑ ነገሮችን develop እያደረግን ስንሄድ አዲስ ባህሪ እያወጣን የምንሄደው በዛ ምክንያት ነው። ዞሮ ዞሮ ከራሳችን ጋር ተጋጭተናል ወይስ አልተጋጨንም የሚለውን ነገር አብዝተን መጠየቅ ይገባናል። ዋናውና መሰረታዊው ነገር ግን ከራሳችን ጋር ሰላም ነን ወይስ ሰላም አይደለንም የሚለውን ለማወቅ ዋናው ነገር አብዝቶ የሚሰማን ስሜት ምንድን ነው? በዚህ ቀን ውስጥ፣ በዚህ ሳምንት፣ ባለፈው ሳምንት፣ ባለፈው ወር ጠቅላላ ህይወታችን በአብዛኛው የፍቅር፣ የሰላም፣ የደስታ ወይንስ የንዴት፣ የብስጭት፣ የውጥረት፣ የጭንቀት፣ በራስ አለመተማመን whatever አሉታዊ ስሜቶች ናቸው የሚለውን ነገር ራሳችሁ መጠየቅ ምልክቱ ጉልህ ሆኖ እንዲታያችሁና በእርግጥም ከራሳችን ጋር ሰላም ነን ወይስ ሰላም አይደለንም የሚለውን ነገር ለማየት ያግዛችኋል። ከራሳችን ጋር ሰላም ካልሆንን ከራሳችን ጋር ሰላም መፍጠር አለብን። ቅድም ፍጹም ስታወራ ነበረ። ቅድም ስታነሻቸው የነበሩ ነገሮች በሙሉ እኔ ለማውራት የፈለግኳቸውን ነገሮች ስትጀምሪ ምን እሰራለሁ እያልኩ እያሰብኩ ነበረ። የፕሮግራሙም ዓላማ ስለሆነ ትክክል ነው። እርቅ ከራስ concept ኡም ሀሳቡም እሱ ስለሆነ ማንም ሰው ቢናገረው ቢነጋገረው ተመሳሳይ ነው የሚሆነው። ነገር ግን እንዲህ አይነት negative ስሜቶች ይሰሙናል፣ አሉታዊ ስሜቶች አሉ ከጠዋት እስከ ማታ ድረስ። ትክክል ነው፣ እኔ ከራሴ ጋር ተጣልቻለሁ የሚል ሰው ምን ማድረግ እንዳለበት፣ በምን መልኩ ከራሱ ጋር መታረቅ እንዳለበት እና ደግሞ ምን አይነት ነገሮች ከዛ ሊያወጡት እንደሚችሉ ደግሞ ማወቅና መገንዘብ የበለጠ ይጠቅማል ማለት ነው። እኔ ከራሴ መጣላቴን አላውቅም ነበር። ቅድም ነግሬያችሁ እዛች parking lot ላይ ያ ሰውዬ የተናገረው ነገር በአእምሮዬ ስለገባና ሀሳቤን ስለያዘው ከዛ በኋላም ያንን ነገር መላልሼ ስላሰብኩት በእርግጥም ከራሴ ጋር ተጣልቼ እንደምኖር ለማወቅ የቻልኩት በዛ መነሻነት ነው። ነገር ግን ማወቁ በራሱ ብቻ ደግሞ ከዛ ውስጥ ያወጣል አይደለ? ችግሩን ማወቅ አንድ ነገር ነው። ችግሩን ከማወቅ ባለፈ ደግሞ መንገዱንና መፍትሄውንም ማወቅ ጥሩ ነው። ችግሩ ምንድን ነው? እንግዲህ ብዙ በስነ አእምሮ ላይ ብዙ ምርምር ያደረጉ ሰዎች አእምሯችንና የአእምሯችን ተግባራት በተለያየ መልኩ ይከፋፍሏቸዋል። የፊት፣ የኋላ፣ conscious፣ unconscious፣ whatever፣ እሱ ይቅርና መሰረታዊ በሆነ መልኩ ግን አእምሯችን ሁለት ትላልቅ ክፍሎች አሉት። የግራ አእምሯችንና የቀኝ አእምሯችን። ተፈጥሮ ለእኛ ያበረከተችልን ሁለት የአእምሯችን ክፍል አለ፣ የግራና የቀኝ አእምሯችን። የግራ አእምሯችን ስራው ከቀኝ አእምሯችን ስራ የተለየ ነው። የግራ አእምሯችን በአብዛኛው analytical የሆነ፣ logical የሆነ፣ rational የሆነ ነገር ነው። እሳቢያችንን፣ ሚዛናዊነታችንን ያጠቃልላል። የቀኝ አእምሯችን ደግሞ more emotional ነው። More big picture ላይ focus ያደርጋል። Creative ነው። Empathize ያደርጋል። ስለዚህ እኛ በተደጋጋሚ የምንኖረው ህይወት ወይ የግራ ወይ የቀኝ አእምሯችንን activate አድርገን እንድንጠቀምበት የሚያደርገን ይሆናል ማለት ነው። በአብዛኛው የምንናደድ፣ የምንበሳጭ፣ የምናዝንና በህይወታችን disappoint ሆነን የምንኖር ሰዎች ከሆንን በአብዛኛው activated የሆነውና ስራውን እየሰራው ያለው የግራ አእምሯችን ክፍል ነው። ነገር ግን በጣም ለሰው የምናዝን፣ creative የሆንን፣ ከሰዎች የምንግባባ፣ ፍቅር፣ ደስታ፣ whatever positive ስሜት ያለን ከሆንን በአብዛኛው ይሄ ቀኝ አእምሯችን more activated የሆነ ነው ማለት ነው። It depends on which part of your brain is activated። ወደ ሌላው ዝርዝር፣ ወደ ሌላው detail ውስጥ ሳንገባ ማለት ነው። ስለዚህ የትኛው የአእምሯችን ክፍል activated ሆነ የሚለው፣ activated ነው የሚለው የሚያሳየን ነገር ምንድነው? እኛ display የምናደርገው ባህሪ ነው፣ እኛ practice የምናደርገው ባህሪ። ስለዚህ ከዚህኛው ስሜት ወጥተን ወደዛኛው ስሜት ለመሄድ ራሳችንን የመቆጣጠር እና ከአንደኛው ስሜት ወደ ሌላኛው ስሜት የምንሸጋገርበትን mechanism ማወቅ አለብን ማለት ነው። ለዚህ የሚያግዙን ብዙ አይነት መንገዶች አሉ፣ ብዙ አይነት ዘዴዎች አሉ። እኔ እንዳልኳችሁ ያ moment ከተፈጠረ በኋላ almost ከ17 ዓመት ወዲህ በጣም በተደጋጋሚ እንደዚህ አይነት መጽሐፎችን እየፈለግኩ አነብ ነበር። እንደዚህ አይነት ኮርሶችን እየፈለግኩ እወስድ ነበር። በዚህ በ positive psychology በምትሉት ዙሪያ ላይ ብቻ ያተኮረ እና በዛ ዙሪያ ላይ ብቻ የሚያጠነጥን ሀሳብ ያለበት ነገር ነው። ዞሮ ዞሮ ምንድነው፣ ከዚህኛው ወደዛኛው ለመሄድ የአእምሯችንን ጡንቻ ማዳበር አለብን። ለምሳሌ አንድ ሰው ስፖርት ቤት ገብቶ exercise ሲያደርግ ጡንቻው እየዳበረ ይሄዳል አይደል? ስለዚህ የፈለገውን ክብደት ማንሳት ይችላል፣ የፈለገውን ተራራ መውጣት ይችላል። አይደለም እንዴ? ያንን exercise ስለሰራና ጡንቻዎቹን ስላሳደገ ማለት ነው። በተመሳሳይ መልኩ ራሳችን ከእንደዚህ አይነት ስሜቶች አውጥተን ከራሳችን የምንታረቅበትን መንገድ ዛሬ እዚህ ጋር መተን ይህን ስለሰማን ወይ ይህንን ነገር ስለተገነዘብን ብቻ የሚሆን ነገር አይደለም፣ ሂደት ነው። ምንድን ነው፣ እንደ culture የምንይዘውና build የምናደርገው ነገር ነው። ደጋግመን practice የምናደርገው ሂደት ነው። እና ልክ ጂም ውስጥ ገብተን muscle ኣችንን እንደምናዳብር ሁሉ ቅድምም እንዳልኳችሁ ከግራ የአእምሮ ክፍላችን function ወደ ቀኝ የምንሸጋገርበትን ደግሞ የአእምሮ ጡንቻችንን እንደዚሁ ማሳደግ ያስፈልገናል ማለት ነው። ለዛ የተለያዩ መንገዶች አሉ፣ ቅድምም ሳነሳላችሁ እንደነበረው። ያ የአእምሮ ብቃት ማለት ደግሞ ቅድም ፍጹም ስትላችሁ እንደነበረው በህይወት ከሚያጋጥሙን challenge ኦችን በሙሉ በ negative መልኩ ሳይሆን በ positive መልኩ የምንመለከትበትን perspective develop ማድረግ ነው። Overall general framework እሱ ነው። ከዛ ባለፈ ግን ዋነኛው እነዚህን አሉታዊ ስሜቶች የመረዳት፣ እዛ ውስጥ እንዳለን የመገንዘብ፣ አንዳንድ ጊዜ ተናደንም ንዴት ውስጥ እንዳለን፣ ንዴት ውስጥ እንደቆየን የማንገነዘብባቸው ነገሮች አሉ። Until it's too late to do some damage፣ የሆነ ሰው ካስቀየምን በኋላ፣ የሆነ ጥፋት ካጠፋን በኋላ ካልሆነ በስተቀር እንደዚህ አይነት ስሜት ውስጥ መኖራችንን ራሱ የማንገነዘብባቸው ጊዜያቶች አሉ። Already hijack ያደርገናል፣ take over ያደርገናል። ምንድነው ይሄ? Natural የሆነ፣ ተፈጥሯዊ የሆነ ነገር ነው። Hormonal የሆነ process ነው። Avoid ልናደርገው የማንችለው ማለት ነው። ልንቆጣጠረው ግን እንችላለን። አንድ ሰው እጁን እሳት ላይ በሆነ አጋጣሚ ሊያስቀምጥ ይችላል አይደለም? Hot stove ላይ እጃችን ሊያርፍ ይችላል። ይሄ hot stove መንካታችን በራሱ እና ያንን sense ማድረጋችን ለእኛ አንድ የሚሰጠን መልእክት ምንድን ነው? ይሄ ለአካልህ ለእጅህ ጎጂ ነገር ስለሆነ እጅህን ሪሙቭ አድርግ የሚል ምልክት እና መልእክት ነው የሚሰጠን፣ አይደለም እንዴ? በተመሳሳይ መልኩ ንዴትን በሚያጋጥመን ጊዜ፣ በነገራችን ላይ ንዴትን avoid ማድረግ አንችልም። Avoid ማድረግ የምንችለው ምንድን ነው? ከዛ በኋላ ያሉት consecutive የሆኑ ነገሮችን ግን መቀየርና ማቆም እንችላለን። በተለያዩ አጋጣሚዎች እንደ ምሳሌ የሚነሱ ብዙ ነገሮች ይኖራሉ። ግን further አንዳንድ ነገሮችን ማውራት ስለምፈልግ ጊዜው እንዳያጥርብኝ ፈጠን ፈጠን እያልኩ እሄዳለሁ። ነገር ግን ምናልባት በኋላም አጋጣሚ ስለሚኖር በጥያቄና መልስም አንዳንድ ነገሮችን ልናነሳ እንችላለን። ስለዚህ የመጀመሪያው ነገር ምንድን ነው? አሉታዊ ስሜት ውስጥ እንደሆንን መረዳት፣ አሉታዊ ስሜት ውስጥ እንዳለን ማወቅ፣ ያንን ስሜት arrest ማድረግ መቻል አለብን። አውሮፓ ህብረት ውስጥ ሰርቻለሁ አንድ 8 ዓመት እና እዛ ስሰራ አንድ በጣም እስካሁን ድረስ የማልረሳው ትልቅ ትምህርት ያስተማረኝ አለቃ ነበረኝ። በጣም የተረጋጋ ሰው ነው። በጣም መረጋጋቱ ራሱ ተናዶ የመጣን ሰው የሚያቀዘቅዝ አይነት ነው። የፈለጋችሁ ሰዓት አይነት ለማውራት ተዘጋጅታችሁ እሱ ጋር ብትመጡ የፈለጋችሁን ሰዓት ያህል ቁጭ ብሎ ለማዳመጥ የማይሰለችው አይነት ሰው ነው። የእሱ ዝምታ ግን እናንተን መናገር እንድታቆሙ የሚያደርጋችሁ አይነት ሰው ማለት ነው። እና ሁልጊዜ observe ሳደርግ፣ አሁን መጨረሻ ላይ ነገሮችን understand ሳደርግ posture ኡና ሁኔታው ከአእምሮ አይጠፋም። ሁልጊዜ ሰው በሚያናግርበት ሰዓት እንደዚህ ብሎ ነው የሚያናግረው። And he's always feeling አሻራዎቹን feel እያደረገ በዚህ ስሜት ነው ሰው የሚያዳምጠው። ይሄ ሳይንሳዊ የሆነ benefit አለ። ምክንያቱም ምንድነው፣ ቅድም እንዳልኳችሁ የግራ አእምሯችን ክፍል activated ከሆነ፣ ቅድም ፍጹም ስትል እንደነበረው ያ የግራ አእምሯችን ክፍል ስራው ምንድን ነው? Rational መሆን፣ analytical መሆን አደለ? ማውጣት ማውረድ፣ ምንድን ነው እንደዚህ የሚለው፣ ምንድን ነው እንደዚህ የሚያደርገው፣ ሰዎችን ጀጅ ወደ ማድረግ አይደለም። ነገር ግን focus ኣችንን ከዛ ከግራ አእምሯችን በምናነሳበት ጊዜ የግራ አእምሯችን function ምን ይሆናል? Undermine። ግልጽ ነው አይደለም? ስለዚህ that simple physical gesture of feeling your own አሻራችሁ ማለት ነው። በማንኛውም ስሜት ውስጥ ሆናችሁ ይህንን ነገር practice በምታደርጉ ጊዜ የአእምሯችሁ ትኩረት ወደ physical sensation ኣችሁ፣ ወደ body ያችሁ ስለሚመጣ የግራ አእምሯችሁ active አይሆንም። ያ ሰው የሚናገረውን ነገር መተንተን፣ ማብጠልጠል እና በዛ አይነት ስሜት ውስጥ የምትቆዩበት ነገር ሙሉ በሙሉ ምን ይሆናል? ይቀራል ማለት ነው። ግልጽ ነው አይደለ? ይሄ አሁን ያንን ስሜት arrest ማድረግ ማለት ያ ነው። ብዙ ጊዜ እኔ አሁን ወደ ቢሮ በሚሄድበት ጊዜ ወይም important meeting ሲኖረኝ፣ sometimes even አንዳንድ ወርክሾፖች ላይ ራሱ ስቀመጥ የተለያዩ ሀሳቦች የሚመጡልኝ የዛን ጊዜ ነው። የተለያዩ ሀሳቦች ወደ አእምሮ ይመጣሉ። እኔ እዛ ነኝ፣ ሀሳቤ ግን ሌላ ቦታ ነው። እኔ እዛ ነኝ፣ የትናንትና እና የዛሬ ወር ነገር ያናድደኛል። እኔ እዛ ነኝ፣ የዛሬ ወር ወይንም ምናምን happen ሊያደርግ የሚችል ማይችል ነገር ያስጨንቀኛል። ስለዚህ እዛ ቦታ ላይ ተቀምጬ ያንን ነገር መከታተል physically አልችልም ማለት ነው። Attention ይበታል። You know what I do? I just feel my body on my seat። ያ ምንድነው? ከግራ አእምሮዬ ትኩረቴን በሙሉ ወደ ሰውነቴ ላይ ስለሚያመጣው አእምሮዬ ተሰብስቦ እዚህ ያለውን ነገር መከታተል፣ እዚህ ያለውን ነገር ማዳመጥ እችላለሁ ማለት ነው። አሁን እንደተቀመጣችሁ ዘና ብላችሁ ሰውነታችሁን አደላድላችሁ ወንበራችሁ ላይ ሙሉ ሰውነታችሁን አሳርፋችሁ ሰውነታችሁን feel ብታደርጉት አእምሯችሁ መሰብሰብ ይጀምራል። እግራችሁ ያለበት ቦታ ላይ እስቲ feel አድርጉት። እግራችሁ መሬት የያዘውን floor feel አድርጉት እስቲ የእግራችሁ ክብደት፣ እጃችሁም ያለበት ቦታ ላይ feel አድርጉት። ትከሻችሁን ለቀቅ አድርጋችሁ ያ ምንድነው ትኩረታችሁን በሙሉ ወዴት ያመጣዋል? ወደ physical sensation ኣችሁ ያመጣዋል። እስቲ የእግሮቻችሁን ጣቶች እዛ ቁጭ እንዳላችሁ አንቀሳቅሷቸው እስቲ፣ ቁጠሯቸው እስቲ። Can you feel them አሉ? That simple tactic withdraws energy from your left brain። አሁን ሌላ ቦታ ሄዶ እከሌን በከሌ ሲናደድ በከሌ ምናምን ሲል ምን ልበለው ምን ልበላት ሲል የነበረው አእምሯችሁ ማረፍ ይጀምራል፣ መሰብሰብ ይጀምራል። Can you feel your breath? አፍንጫችሁ አየር ሲስብ ቅዝቃዜ ወደ ውስጥ ቅዝቃዜ ወደ ውጭ ሙቀቱ። Just focus on that። ያ ሙሉ በሙሉ ትኩረታችሁን ወደዚህ እንዲመጣ ያደርገዋል ማለት ነው። ትኩረታችሁን ወደ የሚሰማችሁ ነገር አድርጉና can you listen the farthest sound? እስኪ የሩቁን ድምፅ ለማዳመጥ ሞክሩ። ምንድን ነው የሚሰማችሁ ከሩቅ? በጣም ከሩቅ የሚሰማችሁን ስሜት ለማዳመጥ ሞክሩ። አሁን ደግሞ በጣም ቅርብ የሚሰማችሁን ስሜት አዳምጡ። አይናችሁን ስትጨፍኑ የበለጠ ትኩረታችሁ ወደዛ ስለሚሆን more attractive ነው። እህቴ አይኗን ስትጨፍን ስላየሁ ቅርብ ያለውን ስሜት አዳምጡት። ትንፋሻችሁ ካልተሰማችሁ ምናልባት የራሳችሁን ትንፋሽ አዳምጡ። This simple physical exercise withdraws energy from your left brain እና ሙሉ በሙሉ focus ኣችሁ ወደ physical sensation ኣችሁ ላይ እንዲሆን ስለሚያደርግ ይሄ left brain activity ያችሁ አሁን ስትናደዱ፣ ስትበሳጩ ምናምን የነበራችሁት ነገር ይቋረጣል፣ ይቆማል። ትኩረታችሁን አንድ ቦታ ላይ ሰብስባችሁ ያላችሁበት ቦታ ላይ እንድትቀመጡ ያደርጋችኋል ማለት ነው። If you do this for 10 seconds, one of these activities, you would completely be back home. ራሳችሁ ጋር ቁጭ ብላችሁ በትክክል የ left brain activity ያችሁን minimize ማድረግ ይችላል። ይህንን የበለጠ በሰራችሁት ቁጥር፣ ይህን የበለጠ practice ባደረጋችሁት ቁጥር አእምሯችሁ ምን ይሆናል? እየሰለጠነ ያንን ነገር እየተማረ practice እያደረገው ይሄዳል ማለት ነው። ስለዚህ አንደኛውና የመጀመሪያው ነገር ይሄ ነው። ሁለተኛው ጥበባዊ የሆነ የአኗኗር ዘዴን መልመድ ነው። ፍጹም ብለዋለች መጀመሪያ ላይ፣ ነገሮችን በሙሉ በቀና አይን መመልከት፣ positive perspective develop ማድረግ ሌላኛው ማለት ነው። በጣም important የሆነው ሶስተኛውም step እንደዚሁ ጥሩ ነው፣ ግን በጣም important የሆነው ደግሞ ያንን perspective ማውጣት ነው። የዛሬ ንዴታችንን ብቻ manage ብናደርገው ነገ ደግሞ የምንናደድበት ነገር ስለሚመጣ ተመልሶ እዛ cycle ውስጥ እንገባለን። አሁን ግን ምንድነው operating system ኣችንን shift ስለምናደርግ ይህንን general perspective develop ማድረግ አለብን። በማንኛውም ሁኔታ ላይ፣ በማንኛውም መጥፎ ጉዳይ፣ መጥፎ challenge ውስጥ ቢያንስ ሶስት gift ኦች አሉ፣ ሶስት ስጦታዎች አሉ። Whatever that bad situation, including the death of the loved ones። እኛ ሀገር ብዙ የምናውቃቸው ትላልቅ figure የሆኑ ሰዎች adversary የሆኑ፣ በጣም negative የሆኑ ሁኔታዎችን፣ ብዙዎችን የሚያስለቅስ፣ ብዙዎችን ተስፋ የሚያስቆርጥ situation ወደ መልካም ነገር የቀየሩ ሰዎችን የምናውቃቸው አሉ። ለምሳሌ ልጃቸው በካንሰር የሞተባቸው ሰዎች they don't regret። ቀሪ ህይወታቸውን በሙሉ እያዘንን ከምንኖር እንዴት ነው ሌሎች ወላጆች እንዳያለቅሱ፣ እንዴት ነው ሌሎች ወላጆችን ልናስተምር፣ ልናሳድግ፣ ልናበቃ ምንችለው የሚል perspective develop ያደርጋል። ልጃቸውን ሰካራም ሾፌር የገደለባቸው ወላጆች ምናልባት ጠጥቶ ማሽከርከርን በሚመለከት ለማስተማር፣ ግልጽ ነው አይደለ? In any bad situation there is always a gift። እናንተ ምክንያት ሆናችሁ በዚህ አጋጣሚ የምትማሩት ነገር ለሌላው ሰው በቂ ትምህርት እንዲሆንና ሌላውን ሰው ለማገዝ እንዲያደርግ take that perspective። ከነዚህ ስጦታዎች ሶስት ስጦታዎች አሉ ብያችኋለሁ። ከነዚህ ሶስት ስጦታዎች ውስጥ የመጀመሪያው የእውቀት ስጦታ ነው። ምንም ነገር happen ቢያደርግ በህይወት አንደኛ እየነገራችሁ ያለው ነገር ምንድን ነው? በዚህ ጉዳይ ላይ በቂ እውቀት የላችሁ እያላችሁ። ስለዚህ በዚህ ጉዳይ ላይ በቂ እውቀት የሌለው ሰው ሄዶ ያንን እውቀት ማግኘት ወይም እውቀት ያለውን ሰው ማማከር አይደለም። ብዙ ምሳሌዎችን እንደቀደሙ ልናነሳ እንችላለን። ግን የመጀመሪያውና ትልቁ ነገር የእውቀት ስጦታ ነው። በቃ አንድ ነገር miss ካደረጋችሁ ወይንም ካልቻላችሁ እዛ area ላይ በቂ እውቀት ስለሌላችሁ ነው ማለት ነው። ያንን እውቀት gain ማድረግ አለባችሁ። መጨረሻው ግን ምናልባት ሰዓትም ብዙ ስለሌለ እዛ ውስጥ ብዙ እንዳንገባ አንድ የመጨረሻ ነገር ልንገራችሁ። ሶስተኛው power ደግሞ ምንድን ነው? አሁን ያላችሁበትን ችግር፣ አሁን ያላችሁበትን ውሳኔ አሁን ባላችሁበት ጊዜ ብቻ አጥራችሁ አትመልከቱት። ወደፊት ካለው ጊዜያችሁ ጋር አመዛዝናችሁ ተመልከቱ። ግን it's not me now፣ አሁን ያለሁት እኔ ሳይሆን older self፣ older ፋሲካ ምን እመስላለሁ እኔ በመጨረሻ በ70 በ80 ዓመቴ አይደለም። ስለዚህ ያን ሰው ነው እኔ የማማክረው። አንድ ችግር ሲያጋጥመኝ ምን ላድርግ ብዬ የምጠይቀው ሰው ብቻዬን ስተኛ ከዛ ሰው perspective ነው የምመለከተው። ምክንያቱም አሁን ባለሁበት ሁኔታ ላይ፣ አሁን ባለሁበት context የማደርገውና የምሰራው ነገር በሙሉ አሁን ያለሁበትን ሁኔታ መልሶ የሚያራባልኝ ነው የሚሆነው። ነገር ግን ከዚህ ሁኔታ ወጥቼ በእድሜ መጨረሻ ላይ ካለው ጊዜ ጋር፣ ካለው እኔነቴ ጋር ነገሮችን መዝኜ ምን ላድርግ ብለው ያ ቀጥታ በህይወቴ value የማደርገውን ነገር መሰረት አድርጎ guide ያደርገኛል። ግልጽ ነው አይደለም? ሌላ ደግሞ ከራሳችን ጋር የምንታረቅበት መንገድ ይሄ ነው። ካለበለዚያ ዛሬ የሰራነው ነገር እኮ ነገ ያበሳጨናል። ዛሬ በሰራነው ነገር እኮ ነገ እንጸጸታለን አይደለም? ነገር ግን አልፋችሁ ሄዳችሁ ከረጅም ጊዜ በኋላ ያለውን ማንነታችሁን ብታማክሩትና "What would I do in this situation?" በዛን ጊዜ ብትሉት የምታገኙት ከዚህ context ውስጥ የወጣ ነገር ነው። መስሪያ ቤት ውስጥ እኔ ከሰዎች ጋር ስጋጭ በቃ በመጨረሻ በሽኝቴ ቀን ምንድን ነው መናገር የምፈልገው? ምንድን ነው ሰዎች ስለ እኔ እንዲሉ የምፈልገው? That is the question I ask። በጣም በሚገርማችሁ ሁኔታ አሁን ቅድም ይቅርታ ብያለሁ ብላለች ፍጹም። አሁን የታረቁ የተጋጨኋቸውን ሰዎች before it's too late ለመቀራረብ ተነሳሽነቱ ይኖራል። I use this so many times እና በቀላሉ ሰዎችን ይቅርታ ለማለት የምትደፍሩት አሁን ባላችሁበት ሁኔታ ሳይሆን በኋላ እድሜያችሁን ገፍታችሁ በመጨረሻ ሰዓት ላይ ካለው ማንነታችሁ አንጻር በምትመለከቱበት ጊዜ ሰላም የሚሰጣችሁን ውሳኔ እንድትወስኑ፣ ሰላም የሚሰጣችሁ ነገር እንድታደርጉ ያግዛችኋል ማለት ነው። የ power ስጦታ የምንለው ነገር ይሄ ነው። ሌላ የተወሰኑ ነገሮች ይኖራሉ። እነሱን ግን further እናያቸዋለን። ወደዚህ ነገር ለምን ገባው መሰላችሁ? ያ parking lot ላይ እንደዚህ አይነት ነገሮችን አነሳልኝ ካልኳችሁ ሰው perspective በተጨማሪ እንዲሁ በ leadership እና በ team development ዙሪያ ብዙ training ኦችን እና የ coaching ስራዎችን እንሰራለን። በሚገርማችሁ ሁኔታ training የወሰዱ ሰዎች ከተወሰነ ጊዜ በኋላ ያንን training መሰረት ያደረገ ነገር ሲሰሩ አታያቸው። ያ ያወቁት ነገር አንድ ነገር ሆኖ ባህል አድርገው ግን practice አያደርጉትም። እና የዚህ ነገር ምክንያቱ ምንድን ነው የሚል ነገሮችን አንስቼ ሳወጣ ሳወርድ በትክክል የተረዳሁትና የገባኝ ነገር ሰው የፈለገ ስልጠና ቢወስድ፣ ሰው የፈለገ ምክር ቢያገኝ ከራሱ ጋር ካልታረቀ እና በራሱ መንገድ ከራሱ value ጋር ካላገናኘው መሰረታዊ ለውጥ ሊያመጣ አይችልም። Insight ማለት አንድ አምፖል በሉት። አዲስ አበባን በአንድ አምፖል ማብራት አትችሉም። እናንተ ከአዲስ አበባ ይሰፋል አእምሯችሁ። ስለዚህ transform የሚያደርግ፣ ቧ የሚያደርግ ነገር ሰው ይፈልጋል። በአንድ አምፖል at a time ራሳችን መቀየር ስለማንችል ማለት ነው። እና ይሄ perspective በጣም important የሆነ perspective ስለሆነ ነው የመጨረሻ እያልኩ አበዛው። ይችን ግን ከምን አንጻር ታያታላችሁ መሰላችሁ? ሞባይላችሁ ላይ የፈለጋችሁትን application መጫን ትችላላችሁ አይደለ? Training ማለት እንደዛ ነው። Emotional intelligence፣ leadership እያልኩ ባሰለጥናችሁ ያን ነገር ብትሰሙ ወይ ደግሞ ሄዳችሁ ስልጠና ብትወስዱ አንድ application load አደረጋችሁ ማለት ነው። የስልካችሁ operating system ግን የድሮ እስካሁን ከሆነ ያ operating system ስልካችሁ ላይ application ኑን run እንዲያደርግ አያደርግም። ስለዚህ የምትፈልጉትን ነገር አታገኙም ማለት ነው። Operating system ኣችሁ ላይ መስራት አለባችሁ። You are the operating system እና ከራሳችሁ ጋር የምትታረቁበት ነገር መሰረታዊ ነገር ለህይወት በሙሉ፣ በትዳር፣ በቤተሰብ፣ በሀገር ደረጃ በዛ level የታረቀ ሰው ብቻ ነው የታረቀ ቤተሰብ የሚኖረው፣ የታረቀ ማህበረሰብ፣ የታረቀ ሀገር የሚኖረው ራሱ መጀመሪያ ከራሱ ጋር የታረቀ ሰው ነው ለማለት ያህል ነው። በተሰጠኝ ጊዜ እንግዲህ ይህን ያህል ነው ማለት የምችለው። Further ጊዜ ካለ ደግሞ እናወራለን። እጅግ አድርጌ አመሰግናለሁ።
ዶክተር ፋሲካ በጣም በጣም አድርገን እናመሰግናለን። ድንቅ ነው አይደለ? እሱ እያስተማረ ከዚህ በፊት ዶክተር ግንባሩ ያወራልንን፣ ትዕግስት ዋልታ ንጉስ psychologist ያወራችልንን፣ ይሄ የግራ brain፣ የቀኝ brain፣ የፊት የኋላ እያሉ በጣም ብዙ ነገር ሰጥተውን ነበር አለ ከዚህ በፊት። ወደዛ እንዲሄድ ነበረ እና ያደረጉኝ ክለሳ class ያለው ነበር የመሰለኝ እና ሁል ጊዜ የምናስታውሳቸው ነገሮች ናቸውና እነኚህ እጅግ እጅግ አድርገን እናመሰግናለን። አሁንም ምንድነው እውቀት ይሙላልህ፣ እውቀት ይትረፍልህ፣ ይትረፍረፍልህ።